ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ በተለያዩ ጤና ነክ ጉዳዮች ላይ ትኩረቱን የሚያደርገው በጤና ሚኒስቴር የተዘጋጀው ወደ እናንተ የሚቀርበው ሳምንታዊ የጤናችን የቴሌቪዥን ፕሮግራም በይፋ ተጀምሯል። በዛሬው ቆይታችን በሳምንቱ የተከናወኑ ዜናዎች፣ ለጤናው አጀንዳና የእንግዳ ዝግጅታችን ወደ እናንተ ይደርሳሉ። ፕሮግራሙን እየመራው ከመላው የዝግጅት ክፍል ጋር ሌኒ መሰለ ቆይታ አደርጋለሁ። ወደ መጀመሪያ መሰናዶ ስናልፍ በሳምንቱ የተከናወኑ ጤና ነክ ዜናዎችን ወደምንዳስስበት ዝግጅት እናልፋለን። ህይወት ይመር አዘጋጅተዋለች። አብራችሁን ቆዩ።
በየዓመቱ በጥር ወር የሚከበረው የጤናማ እናትነት ወር ለ18ኛ ጊዜ ፍትሐዊነት፣ ተደራሽነትና ጥራት ያለውን የቅድመ ወሊድ ክትትል በወቅቱ በማስጀመር ጤናማ እናትነትን እናረጋግጥ በሚል መሪ ቃል እየተከበረ ነው። ጤናማ እናትነት በ2030 ለማሳካት ከተያዙት የልማት ግቦች አንዱ እንደሆነ የገለጹት የጤና ሚኒስትር ዶክተር ሊያ ታደሰ በዘንድሮ የጤናማ እናትነት ወር ንቅናቄ የተለያዩ በተፈጥሮና ሰው ሰራሽ አደጋዎች ምክንያት ተጎጂ የሆኑ እናቶችን በማሰብ በአካባቢያቸው የጤና አገልግሎትን መልሶ ማቋቋምን ትኩረት አድርጎ የሚከበር ነው ብለዋል። የጤናማ እናትነት ወር በወርሃ ጥር ብቻ ተከብሮ የሚያበቃ ተግባር ሳይሆን ዓመቱን ሙሉ የሚሰራበት በመሆኑ ሁሉም የሚመለከተው ባለድርሻ አካል በትኩረት ሊሰራበት እንደሚገባም አሳስበዋል። የጤና አገልግሎቱን ከማስፋፋት ጎን ለጎን በጤና ኤክስቴንሽኖች አማካኝነት እናቶች ስለ ጤናቸው ሙሉ መረጃ እንዲያገኙ ለማድረግ የተሰራው ስራ ውጤታማ መሆኑን የገለጹት ደግሞ በጤና ሚኒስቴር የእናቶች ሕጻናትና አፍላ ወጣቶች መሪ ስራ አስፈጻሚ ዶክተር መሰረት ዘላለም ናቸው። የፌዴራል ሲቪል ሰርቪስ ኮሚሽን የጤና ሚኒስቴርና በስሩ ያሉ የተጠሪ ተቋማት ኃላፊዎችን በመንግስት አገልግሎትና አስተዳደር ማሻሻያ ሪፎርም ዙሪያ አወያየ። የጤና ሚኒስቴር የመንግስት አገልግሎትና አስተዳደር ማሻሻያ ሪፎርም ለመተግበር በፓይለት ከተመረጡ ስድስት ሚኒስቴር መስሪያ ቤቶች አንዱ ነው። የጤና ሚኒስትር ዶክተር ሊያ ታደሰ ለሪፎርሙ የሙከራ ትግበራ የጤና ሚኒስቴር መመረጡ ለዘርፉ ትልቅ ዕድል እንደሆነ ጠቁመው ሲቪል ሰርቪሱ በጉጉት የሚገቡበት እንጂ ለጊዜው ቆይተው የሚወጡበት እንዳይሆን ከማድረግ አንጻር ትልቅ የሆነ ፖሊሲ መቀረጹን ገልጸዋል። የፌዴራል ሲቪል ሰርቪስ ኮሚሽን ኮሚሽነር ዶክተር መኩሪያ ኃይሌ በበኩላቸው ጤና ሚኒስቴር ለፕሮግራሙ ትልቅ ኢንቨስትመንት ማድረጉንና ለለውጥ ያለው ራዕይ እንዲሁም መነሳሳት ትልቅ መሆኑን በመረዳት የሀገር አቀፍ ፕሮግራሙ ባለቤት መሆኑን ገልጸዋል።
ተመልካቾቻችን፣ ከሰሞነኛ ዝግጅት ተመልሰናል። ወደ ቀጣዩ ስናልፍ ለጤና የተሰኘ ፕሮግራማችን እናገኛለን። ባልደረባችን ተስፋ ሚካኤል አፈወርቅ ግላኮማን በተመለከተ ያዘጋጀው ፕሮግራም አለ። እሱን ተከታትለን ተመልሰን እንገናኝ።
ግላኮማ በአይን ግፊት ምክንያት የሚመጣ የአይን ህመም ነው። የአይን ነርቭን ይጎዳል። ትልልቅ ሰው ላይ ሲሆን የአይን ነርቭን ቀስ በቀስ እየጎዳ የሚሄድ የህመም አይነት ነው። ህጻናት ላይ ደግሞ የአይን ነርቭ ሳይሆን ሙሉ አይኑን የሚጎዳ፣ ምክንያቱም ሳይዙ የአይን መጠኑ በጣም እየጨመረ ይሄዳል ህጻናት ላይ ግላኮማ ሲከሰት። ትልልቅ ሰው ላይ ደግሞ ነርቭ ነው የሚጎዳው። ስለዚህ በአጠቃላይ በአይን ግፊት ምክንያት የሚመጣ የአይን ህመም በማለት ነው። ግላኮማ ትልቁ ችግሩ በተፈጥሮ ነው የሚመጣው እና እድሜያቸው በብዛት የሚከሰተው እድሜያቸው ከ40 በላይ የሆኑ ሰዎች ላይ ነው የሚከሰተው። ግን በተፈጥሮ ይመጣል። አልፎ አልፎ ቤተሰብ ውስጥ የመሄድ ነገር ይኖራል። ለምሳሌ ቤተሰብ አባት፣ እናት፣ ወንድም፣ እህት፣ አክስት፣ አጎት እንደዚህ ካሉ ለልጆቻቸው እንደዛ የማስተላለፍ ነገር ይኖራል። ከዛ በተረፈ ግን አልፎ አልፎ በተለያዩ ምክንያቶች ግላኮማ ሊመጣ ይችላል። ለምሳሌ ሞራ በጣም በዝቶ የአይን ኦፕሬሽን ሳይደረግለት ሲቀር ያ ሞራ በጣም በከፍተኛ ደረጃ ሲያድግ ለግላኮማ ያጋልጣል። አንዳንድ መድኃኒቶች ለምሳሌ ለአለርጂ ተብሎ የሚወሰዱ መድኃኒቶች አሉ። ለአይናችን ቅላት ተብሎ በተለይ አንዳንድ ጊዜ ሰርግ ላይ እንደዚህ ለሆነ ፕሮግራም ሲባል ሰዎች አይናቸውን ነጣ እንዲያደርግላቸው የሚወስዱት መድኃኒት አለ፣ ዴክሳሜታዞን የሚባል መድኃኒት። እነዛ መድኃኒቶች ቀጥታ የአይን ግላኮማን ለማምጣት እንደ አጋላጭ ናቸው። በተለይ ደግሞ በተደጋጋሚ ሲወሰድ የአስም ችግር ያለባቸው ሰዎች ለአስም ተብሎ የሚሰጥ መድኃኒት አለ።
እሱን ሲወስዱም ለግላኮማ ይጋለጣሉ። ስኳር ህመም፣ ደም ግፊት ህመም፣ እነዚህ ደግሞ በመሰረቱ በአጠቃላይ በሰውነታችን ክፍል ያሉትን የደም ስሮች ላይ ስለሆነ ጉዳት የሚያመጡት፣ ደም ስሮቹ ደግሞ ይሄዱና የአይን ነርቭ ላይ ጉዳት ያመጣሉ። የደም ስር ጥበት ይመጣል። ያ የደም ስር ጥበት የአይን ነርቭ በበቂ ሁኔታ ኦክሲጅን እንዳያገኝ፣ ምግብ እንዳያገኝ ያደርጋል። ከዛ በትንሽዬ የአይን ግፊት፣ ግፊቱ በጣም ከፍተኛ ሳይሆን በትንሽዬ የአይን ግፊት ነርቩ እንዲጎዳ ይሆናል ማለት ነው። ስለዚህ እነዚህ ነገሮች ሁሉ ሊያጋልጡ ይችላሉ። ሁለት አይነት የግላኮማ አይነት አለ። አንደኛው የክፍት መንገድ የሚባልና ዝግ መንገድ የሚባል አለ። የአይን ውሃ የሚፈስበት መንገድ ማለት ነው። የአይን ውሃ ወደ የሰውነታችን የሚዘዋወርበት መንገድ አለ። ያ መንገዱ ክፍት ሲሆን ክፍት መንገድ ይባላል። ከዛ ደግሞ ዝግ ሲሆን ደግሞ ዝግ መንገድ ይባላል። መንገዱ ዝግ ሲሆን ህመም ያመጣል። ራስ ምታት፣ የአይን ውጋት፣ ቅላት፣ የተለያዩ ነገሮች ያመጣል። ግን ደግሞ አብዛኛው የሚከሰተው በተለይ ጥቁሮች ላይ የሚከሰተው አይነት የግላኮማ አይነት ክፍት መንገድ ነው። እሱ ደግሞ ምንም አይነት የስሜት የህመም ስቃይ ምንም የለውም። የሚያደርገው የመጀመሪያው ነገር የእይታ አድማስን መጉዳት ነው። የእይታ አድማስ የላይኛው በላይ አንድ ሰው ፊት ለፊት እያየ በሁሉም አቅጣጫ የማየት አቅም መኖር ማለት ነው የእይታ አድማስ የምንለው። ስለዚህ ቀስ እያለ ዙሪያውን እያጨለመ እያጨለመ ይመጣና መሀል ላይ ብቻ እንዲያይ ያደርጋል። በኋላ እሱን ያጠፋል ማለት ነው። ከዛ ይሄ ደግሞ ምን ጉዳት ያመጣል? የስነ ልቦና ላይ ትልቅ ጉዳት ያመጣል። እንዴ እኔ ትላንት አይኔ እያየ ነበር፣ ዛሬ ደግሞ አይነ ስውር ሆንኩኝ ብሎ ሰው ሳይዘጋጅበት አይነ ስውር የሚሆንበት ማለት ነው። ስለዚህ ከፍተኛ የስነ ልቦና ጉዳት ያመጣል። ከዛ ደግሞ በዛው ደግሞ ሰው በኢኮኖሚም ሳይዘጋጅ ስለሆነ አይነ ስውር የሚሆነው የኢኮኖሚ ጉዳት ያመጣል። ከዛ በማህበረሰብም እንደዚሁ አንድ ሰው አይነ ስውር ከሆነ ቤት ውስጥ አንድ አይነ ስውር ሰው ካለ እሱን ወደዛ ወደዚህ የሚወስድ ሰው ያስፈልጋል። ይህን ሲደረግ አንድ አቅም ያለው ወጣት ወደኋላ ሊቀር ነው ማለት ነው ከስራ። ስለዚህ እንደ ሀገርም እንደ ማህበረሰብም እንደ ሰውም እንደ ቤተሰብም ትልቅ ጫና የሚያመጣ በሽታ ነው ማለት ነው። ማንኛውም ሰው እድሜው ከ35 ዓመት በላይ ከሆነ በዓመት አንድ ጊዜ የአይን ምርመራ እንዲያደርግ ይመከራል። ስለዚህ ግላኮማን ቀድመን ካገኘ ነው የመጀመሪያ ደረጃ ጉዳት ላይ አንደኛ ደረጃ አለ፣ ሁለተኛ፣ ሶስተኛ ደረጃ ጉዳት አለ። ሶስተኛ ደረጃ ጉዳት አለ ማለት አይኑ ነርቭ ሙሉ በሙሉ የሚጎዳበት ከ90% ከ85% በላይ የሆነው የአይን ነርቩ ተጎድቷል ማለት ነው። ሶስተኛ ደረጃ ጉዳት የምንለው እዛ ደረጃ ከደረሰ ለመመለስ ይከብደናል። ግን ማድረግ የምንችለው በመጀመሪያ ደረጃ ጉዳት ላይ ያለ ማግኘት እንችላለን። በሽታው ደግሞ በቀላል ምርመራ መታወቅ ስለሚችል የአይን ሕክምና ሄደው ምርመራ ቢያደርጉ ወዲያውኑ አይነ ስውርነትን ሳያስከትል፣ በሽታው እንዳለ ሆኖ አይነ ስውርነትን ሳያስከትል እይታን ማቆየት፣ እስከ እድሜያቸው መጨረሻ ድረስ አይናቸውን እያዩ እንዲቆዩ ማድረግ እንችላለን ማለት ነው። የግላኮማ ህመም ለአይን ሐኪም በጣም ቀላል ነው ለማወቅ። ቀጥታ ታካሚው ይገባል። እንደገባ የሚደረገው የመጀመሪያው ነገር የእይታ ልኬት ይወሰዳል። ስለዚህ እይታው ምን ያህል ያያል የሚለው ነገር ይታወቃል። ከዛ ቀጥሎ ደግሞ የአይን ግፊት ምርመራ ይደረጋል። በጣም ቀላል ነው። ሌላው ማሽኖች አሉ። እዛ ማሽን ላይ የአይን ምርመራ እናደርጋለን። የአይኑን ነርቭ በሌንሶች፣ የተለያዩ ሌንሶች ተጠቅመን እናያለን። ትልቁ ግን የሚያረጋግጥልን የእይታ አድማስ የሚባል ምርመራ አለ። አንድ ትልቅ ማሽን አለ። እዛ ውስጥ ይገባል የሚመረመረው ሰው። ከዛ በኋላ የተለያዩ ብርሃኖች ይታዩታል። እዛ ውስጥ በሚታዩበት ጊዜ ልክ ሲያይ የሚሰጠው ምልክት አለ። መጨረሻ ላይ ማሽኑ የሚያወጣልን ወረቀት አለ። ስለዚህ ይሄ ሰው ይሄን ያህል ያያል ብሎ ይነግረናል ማለት ነው። በተለይ ትልቅ ሰው ላይ እድሜያቸው ከ40 ዓመት በላይ የሆኑ ሰዎች ላይ የምንሰጠው ሕክምና የአይን ጠብታ ነው የምንሰጠው። ብዙ ጊዜ ሰዎች በዚህ ነው ግራ የሚጋቡት። ይሄዳሉ፣ ግላኮማ አለብህ ይባላሉ፣ ጠብታ ይሰጣቸዋል። ከዛ ጠብታው ሲያልቅ ያቆማሉ። ነገር ግን የእድሜ ልክ ሕክምና ነው። ግላኮማ አንድ ከተገኘ የእድሜ ልክ ሕክምና ነው የሚደረገው።
ከዛ ከፍ ሲል ደግሞ በዚህ መቆጣጠር ሲያቅት የሌዘር ሕክምና የሚባል አለ። አሁን ከምናየው የነጭ ብርሃን አይደል ብዙ ጊዜ እኛ የምናየው፣ ከነጩ ብርሃን የማይታይ ብርሃን አለ፣ ሌዘር ብርሃን የሚባለው ልክ ኤክስሬ እንደሚታየው እንደዛው ሌዘር የሚባል ደግሞ ብርሃን አለ። በዛ ብርሃን የሚሰራ የአይኑ ውሃ የሚያልፍበት፣ ቅድም የአይን ውሃ ብዬ ነገርኩ፣ የአይን ውሃ የሚያልፍበት መንገድ ላይ የሚሰራ ቀለል ያለ፣ እንደ ኦፕሬሽንም ሳይሆን ቀለል ያለ የሌዘር ሕክምና ይባላል። እንደዛም ይሰጣል። በዛ ደግሞ ለውጥ ካጣን ደግሞ ወደ ኦፕሬሽን ልንሄድ እንችላለን። ኦፕሬሽን ስንሄድ ኦፕሬሽኑ የሚያደርገው ልክ እንደ ሞራ ግርዶሽ እይታን ለመመለስ ሳይሆን ያለችውን እይታ ለማቆየት በሽታውንም ለመግታት ነው የምናደርገው። እድሜያችሁ ከ35 ዓመት በላይ ከሆነ ወዲያው የአይን ስፔሻሊስት ያለበት ቦታ ሄዳችሁ የአይን ምርመራ እንድታደርጉ፣ ግላኮማ እንዳለና እንደሌለ እንዲታወቅ፣ ከታወቀ በኋላ ደግሞ ክትትል እንዲደረግ፣ የማይቋረጥ የእድሜ ልክ ክትትል እንዳለ፣ ጠብታ የማይቋረጥ እንዳለ፣ ሐኪሙ አቁሙ እስከሚል ድረስ የሚቀጥል እንዳለ እንዲታወቅ ነው። ለመንግስት ማስተላለፍ የምፈልገው ትልቁ መልእክት ደግሞ ግላኮማ መድኃኒቶች ከውጪ በቀላሉ እንዲገቡ የሚደረግበትን መንገድ ቢፈጠር በጣም ጥሩ ነው ብዬ አስባለሁ። የአይን ኦፕሬሽን የሚሰራበት መሳሪያዎች፣ የአይን መመርመሪያ መሳሪያዎች በበቂ ሁኔታ በመንግስት ሌሎችም ደግሞ አጋር ድርጅቶች ጋር ተደርጎ ተደራሽነቱን ማስፋት ቢቻል በጣም ጥሩ ነው ብዬ አስባለሁ።
ግላኮማን የተመለከተ ዝግጅት ነበር ተከታትለን የተመለስነው። በቀጣይነት ደግሞ በአጀንዳ ዝግጅታችን በድሬዳዋ ከተማ HIV ኤድስ ከእናት ወደ ልጅ እንዳይተላለፍ የተሰሩ ስራዎችን እንመለከታለን። የፕሮግራሙ አዘጋጅ ዩቲ መርናት፣ አብረን እንከታተል።
በድሬዳዋ ከተማ ነዋሪና የሁለት ልጆች እናት ናቸው። ገና በለጋ እድሜያቸው አሳድጋለሁ ብሎ ከእናታቸው እቅፍ በወሰዳቸው ሰው በመደፈራቸው ለቫይረሱ እንደተጋለጡ የሚገልጹት ወይዘሮዋ ለገሃሬ ጤና ጣቢያ የኤችአይቪ ሕክምና ክትትል ሲያደርጉ ነበር ያገኘናቸው። ራሳቸውን ባወቁበት ጊዜ የመድኃኒት እጥረት ስለነበረ ሕመም ሲያጋጥማቸው ይቸገሩ እንደነበር ያስታውሳሉ።
እናቴ ብቻዋን ነች፣ ማንም የላትም እና የምታውቀው ነው፣ እንደ ዘመድ ነው እንጂ ዝምድናም የለንም የስጋ። እና እኔ አስተምርልሻለሁ አሳድግልሻለሁ ብሎ ከሷ ወሰደ። በሷ ወስዶ ልክ ሶስተኛ ክፍል ስገባ ደፈረኝ። ሲታይ እሱ ቫይረሱ ውስጡ አለ። ስመረመር positive ነሽ አሉ። በዛን ጊዜ positive ብትሆኚ መድኃኒቱ አገልግሎቱ አነስተኛ ስለሆነ ለወደቁትን ቶሎ ተደራሽ እንዲሆን CD4 ሽ መታየት አለበት። CD4 ሲታይ CD4 ደህና ነው። ከዛ አሁን CD4 ሽ ደህና ስለሆነ መጀመሪያ አትችይም ተባልኩ። እያልኩ እያልኩኝ CD4 65 ሲገባ፣ 165 ሲገባ ጀመርኩ።
በሂደት መድኃኒቱ ተደራሽ ሲሆን ተጠቃሚ ከመሆን ባሻገር ቫይረሱ ያለባቸው ሰዎች እርስ በርስ ተጋብተው መኖር የሚችሉበት ጊዜ ሲመጣ ትዳር ይዘው በሐኪሞች ምክር መሰረት በጥንቃቄ መኖር መቻላቸውን ብሎም ነፃ ልጆች እስከ መውለድ መድረሳቸውን አጫውተውናል።
መድኃኒቱን ጀመርኩ። ከዛ እያየሁ አላገባም። ከዛም በፊት እየወሰድኩ እያለ ወደ ትዳር ዓለም አሁን እርስ በርስ positive እና positive መጋባት ትችላላችሁ ሲባል ያው ሰው ነኝና እዛም አልፍ ያለው ከመድረስም አገባው። መድኃኒቴን በትክክል እየወሰድኩኝ CD4 ኤም ከ1000 በላይ ሆነ። ያቺ ልጅ ነች እስከምባል ድረስ ማለት ነው ደረስኩ። ምንም ነገር ሳይወጣብኝ ራሴን ተጓዳኝ ነገር ይሄ ሱስ ምናምኖች ተጠንቅቄ እነሱ ባለሙያው በመከረኝ፣ በተለይ በተለይ መድኃኒታችንን በአግባቡ በእኔ አሁን የምበላው እንኳን ካጣ ወስድና ቶሎ ወስደውና ከዛ የምበላው እፈልጋለሁ። ለምንድን ነው ያ እሳት አለብኝ ከኋላ፣ እኔም ሰው ሆኜ አይኔም በአይኔ ማየት እፈልጋለሁ። ደግሞም ዘመድ አዝማድም ከጎኔ አልነበረም፣ እግዚአብሔር ብቻ ነው እና ንግግሬም ምንም ከእግዚአብሔር ጋር ነበረ። እዛ አሁን ደግሞ በትዳር ላይ ያለን መውለድ ትችላላችሁ፣ ክትትሉን ካረጋችሁ፣ ባለሙያዎች የሚሏችሁን ምክር ከተቀበላችሁ positive የሆነ ሰው መውለድ ይችላል ሲባል በቃ እግዚአብሔር እዚህ ያደረሰኝ ነፃ ልጅ የማይሰጠኝ ምክንያት የለም። እኔ ደግሞ በዛ ልካካስ እስቲ ብዬ አረገዝኩ። ሳረግዝ መጣው positive የአሪቲ ውስጥ ሽንትሽን አስመርምሪ ያሉኝ። Positive ሲሆን ወደ PMCT ላኩ። አሁን የሁለት ልጆች እናት ነኝ። አንዷ የመጀመሪያ 10 ዓመት ሆኗታል። ሁለተኛው 2 ዓመት ከ5 ወሩ ነው። ሁለቱም ልጆቼ ነፃ ናቸው።
አንዲት ነፍሰ ጡር እናት የወሊድ ክትትል ስትጀምር ወይም ከቫይረሱ ጋር እንደምትኖር የምታውቅ እናት ስታረግዝ በጤና ጣቢያው የሚሰጠው አገልግሎት የተጠናከረ መሆኑንና የግብዓት እጥረት አለመኖሩ የተጠቆመ ሲሆን፣ በከተማ አስተዳደር ደረጃም ፕሮግራሙ በርካታ ከቫይረሱ ጋር የሚኖሩ እናቶች ነፃ ልጅ እንዲወልዱ በማስቻል አበረታች ውጤት እንዳስገኘ ተገልጿል።
ማንኛውም እናት ስትመጣ፣ ለእርግዝና ክትትል ስትመጣ HIV ምርመራ ይደረግላታል። በደሟ ውስጥ HIV ቫይረስ ከተገኘ counsel ተደርጋ ትምህርት ይሰጣትና መድኃኒት እንድትጀምር ትደረጋለች። ከዛ በኋላ እንደ አስፈላጊነቱ የቫይረስ መጠን viral load በደሟ ውስጥ ያለው በ3 ወር፣ ከዛ በ6 ወር እንደ አስፈላጊነቱ ክትትል ይደረግላታል። 9 ወሩ ክትትል ተደርጎላት ጨርሳ ስትወልድ ደግሞ ልክ በወሊድ ላይ ለልጁ ኔቨራፒን የሚባል መድኃኒት ይሰጠዋል፣ prophylaxis። ከዛ በኋላ ለ2 ዓመት ይቆያል ልጁ መድኃኒት እየወሰደ።
ያው አንዴ positive የሆነች እናት ልክ ወደኛ link ስትደረግ ከዛ ወደ ልጁ እንዳይሄድ ነው ትልቁ የ PMCT ስራው፣ ከእናት ወደ ልጅ እንዳይተላለፍ ነው። ያን ነገር ለማድረግ ከእርግዝናው ጀምሮ ነው የምንጀምረው ማለት ነው። እርግዝናው ጀምሮ ስንጀምር እሷ ካረገዘችበት ቀን ጀምሮ መጀመሪያም መድኃኒት እየወሰደች ካለ በዛው ነው የሚቀጥለው። አይ አዲስ ከ ANC ላይ ክትትል መጣ የተገኘች ነገር ካለ እኛ እናስጀምራታለን። ከዛም በኋላ ትቀጥላለች። የምትወልደውም እኛ ጋር ይሆናል። ከዛም በኋላ እስከ ወልዳ እስከ አመት ከ6 ወር ድረስ፣ እስከ 2 ዓመት ድረስ እኛ ጋር ነው የምታሳልፈው ማለት ነው። አገልግሎቱን መድኃኒቱን እየሰጠን እየተከታተልናት በሰዓቱ viral load ዷን የመጀመሪያ ልክ እንደመጣች የመጀመሪያ 3 ወር እናያታለን። ተመልሰን በ6 ወር እናያታለን። ከዛ በየ6 ወሩ viral load ዷን እየተከታተለን እንደዛ CD4 ዋንም እየተከታተለን እንደዛው እንቀጥላለን ማለት ነው። እስከ እሱ graduate ልጁ እስከ HIV pick ሰርቶለት HIV negative እስከሚሆን ድረስ እኛ ጋር 2 ዓመት ድረስ ይቆያል።
በዚህ ዓመት ብቻ 12 ሰዎች አሉ። ምንም አይነት እጥረትም የለም። 12 ሰዎቹም እስካሁን ልጆቻቸው ነፃ ናቸው። ክትትል እያደረጉ ነው። የሰው ኃይልም በቂ ያለ፣ ስልጠና እየወሰደ ስራው እየተሰራ ነው ያለው።
ጤናማ የሆነ ልጅ ለመውለድ ያው ከፍተኛ ስራ ተሰርቶ ነው ወደዛ የሚመጣውና ይህንን ስናያቸው 2015 ስንመጣ ወደ 62 ልጆች already negative ሆኖ ተወልደዋል ማለት ነው። ከዚህ ውስጥ already አንድ ልጅ ነው positive የነበረው። እሷ ደግሞ ምንም አይነት ክትትል ያልነበራት፣ ከሌላ አካባቢ information ያልነበራት ነው ልጇን already positive ሆኖ የተወለደችና እነዚህን አሁን ከ18 ዓመት already 18 ወራት ድረስ biological test የተደረገላቸው፣ ቢያንስ እንኳን መከላከል ወስዶ ወደ መጨረሻ ላይ confirm የተደረጉ ማለት ነው። እነዚህ ነፃ ናቸው። ምንም አይነት በቃ ከእናት እንኳን ጡት ሲያጠቡት እነዚህ ነገሮችን exposed እንዳይሆኑት last already የተረጋገጡ 62 ልጆች ማለት ቀላል አይደሉም ማለት ነው። ከኤችአይቪ ካላቸው እናቶች እነዚህን already ቤተሰብ ነፃ አርግቶ መልቀቅ በጣም ትልቅ እንትን ነውና ይሄ ማለት የሚያሳየው ስራ already ብዙ ስራ እየተሰራ መሆኑን ነው የሚያሳየው።
ከጤና ባለሙያዎች ጎን ለጎን ቫይረሱ በደማቸው የሚገኝና ነጻ ልጅ የመውለድ ተሞክሯቸውን የሚያካፍሉ እናቶች ለእናቶች የምክክር አገልግሎት ተቀባይነቱ ከፍተኛ መሆኑ ይጠቀሳል። ከተማ አስተዳደሩም መንግስታዊ ያልሆኑ ድርጅቶች ያስጀመሩትን ስራ በመንግስት በጀት በማስቀጠል እየሰራ መሆኑ ተገልጿል።
Mother Support Group ከዚህ በፊት በኤችአይቪ ሲሰሩት የነበረው በ CDC ፕሮጀክት ሲደገፍ ነበርና CDC already phase out ሲሆን እኛ አስተዳደር already commitment ወስዶ እነዚህን እናቶች በራሳችን መደበኛ ስራችን አርግተን አስተዳደሩ አስቀጥሏል ማለት ነው። እነዚህም በማስቀጠላቸው በጣም ልምድ ያላቸው፣ ከባለሙያ የበለጠ ልምድ ያላቸው እናቶች ቤት ለቤት ድረስ ሄዶ እናት ማሳመን፣ መድኃኒቷ እንዳታቆርጥ፣ የሚሰጣትን ምክር በየጊዜው already ተግባራዊ እንድታደርግ እለት ተዕለት already የሚሰሩት አሉና እነዚህን already ውጤታቸው ነው የሚያሳየን ማለት ነው። በዛ ደግሞ ጤና ባለሙያ ለእነዚህ እናቶች ደግሞ ትልቁ ትኩረት ከሚሰጡት አንዱ ነውና ይሄ ይመስላል ማለት ነውና የሚሰሩ ስራዎች በጣም ከፍተኛ ስራዎች ናቸውና እነዚህ ስራ በመሰራታቸው እነዚህ ውጤቶች ማግኘት ችለናል ማለት ነው።
Positive ከሆኑ ራሱ በደማቸው ውስጥ ከተገኘ ባለሙያ ከሚነግራቸው በእነሱ ትምህርት ሲሰጣቸው በጣም ነው የሚያምኑት። እነሱ አሁን በደሜ ውስጥ ቫይረስ አለ፣ ይኸው እንደ ማንኛውም ሰው እየኖርኩ ነው ብሎ ሲነግሯቸው ሰው በጣም ይረጋጋል። በጣም በዛ መልኩ ነው የሚያግዙ።
PMTCT የሚሰራው ስራ ራሱ ካለነሱ በስተቀር አይሰራም። PMTCT ላይ ማለት ነው። አንድ እናት ከጠፋች ቤቷ የት ነው ያውቃሉ። Calendar፣ appointment calendar አላቸው። በ appointment calendar ካልመጣች ያቺ እናት ሂዱና እንደዚህ ያልመጣች እስከ ቤቷ ድረስ ሄዶ ያመጧታል። እስከ ቤቷ ድረስ። እዚህ ቦታ ላይ mother to mother ኦች ከሌሉ ስራም ሊሰራም አይችልም።
ሁሉም HIV ምርመራ ያደርጋል። ከዛ ውስጥ እኛ በቅርበት የምንገናኘው positive ከሆነች እናት ጋር ነው። ጊዜ ሰጥተናት የሻይ ቡና ፕሮግራም እያደረግን እየተመላለሰች ትምህርቱን እየወሰደች እንደዛ ነው የምንመክራቸው።
Positive ሲባሉ ብዙዎቹ ያለቅሳሉ። በቃ አልወስድም ሁሉ መድኃኒት ይላሉ። በቃ ይበሳጫሉ በጣም። ግን እኛ ያው የራሳችን ተሞክሮ እንነግራለን። እኔ አብሶ በደንብ አድርጌ ልጆቼን ሁሉ ይዤ መጥቼ እዚሁ ስለሆነ ያሳደግኳቸው እያዘልኩ እየመጣሁም አሳያቸዋለሁ። ይሁን የነፃ ልጅ ወልጄ የለም እየኖርን አይደለም ወይ? ስንት አሁን ስኳር፣ ግፊት ያለበት ሰው መድኃኒት እየተወጋ መርፌ በየቀኑ እየተወጋ ይኖር የለም ወይ? ምንድን ነው ችግሩ? ወጥቶ ሰው በመኪና አደጋ እያለቀ አይደለም፣ እየሞተ አይደለም። ጤነኛ ሆኖ ለብሶ ወጥቶ መኪና አደጋ እኮ ሞቶ ሬሳው እየገባ ነው። እኛ ደግሞ መድኃኒታችን በአግባቡ እየወሰድን መኖር እየቻልን ለምን ብዬ እላቸዋለሁ በጣም። እና ስላቸው አንዳንዶች ግን እሺ ነው ትክክል ይሉና ምልስ ብለው እንደገና በቃ እምቢ ያሉትን ይወስዳሉ።
በደማቸው HIV ያለባቸው እናቶች ሊወስዱት ስለሚገባ ጥንቃቄ እንዲሁም ወጣቶች ከግንኙነት በፊት ምርመራ ማድረግ እንዳለባቸው በተላለፈ መልእክት ዝግጅታችንን እንቋጫለን።
አዎ፣ አሁን ለእናቶች በተለይ ለሴት የምናስተላልፈው መልእክት ሴት ያው በተለያየ አጋጣሚ ለዚህ ለቫይረሱ ልትጋለጥ ትችላለች። ጾታዊ ጥቃት ሊደርስባት ይችላል። በዛ ሰዓት ሳታውቅ ልታረግዝ HIV ሊተላለፍባት ይችላል እና ይሄ ነገር ቢከሰት እንደ ማንኛውም እናት ራሷን አገልግሎቱን ተጠቅማ ነፃ ስለሆነ ማለት ነው እስከ መጨረሻ ድረስ ይህንን አገልግሎት አግኝተው መኖር ስለሚችሉ ወደ ጤና ተቋም መጥተው አገልግሎቱን እንዲያገኙ የሚል መልእክት ነው የማስተላልፈው።
እርጉዝ የሆነች እናት ምንጊዜ ማድረግ ያለባት HIV ቫይረስ positive ከሆነች ልጇን መጠበቅ ነው ያለባት። መድኃኒቷን በአግባቡ መውሰድ አለባት። ከአደንዛዥ እጾች መራቅ አለባት እና መድኃኒቷን በወቅቱ በሰዓቱ መውሰድ አለባት። ክትትሏን በየወሩ ማድረግ አለባት።
እኔ በተለይ ለወጣቶች እንዲመረመሩ ራሳቸውን እንዲጠብቁ ነው የምለው። ይህ በሽታ ድምፅ የለውም እና የቤተሰብ በሽታ ነው። ከእናት ወደ ልጅ ይተላለፋል። የቤተሰብ በሽታ ስለሆነ እንዲጠነቀቁ፣ በተለይ ከጋብቻ በፊት የግብረ ስጋ ግንኙነትን ባያደርጉ ይመከራል።
ክቡራን ተመልካቾቻችን፣ ፕሮግራማችን አልተጠናቀቀም። አሁን ደግሞ የእንግዳ ዝግጅታችን ይቀርባል። የዛሬው እንግዳችን ዶክተር ተካባ አብዶሽ የውስጥ ደዌ ሕክምና ስፔሻሊስት ናቸው። በሀረማያ ዩኒቨርሲቲ የሕክምና ሳይንስ ኮሌጅ በመምህርነትና በሕክምና እያገለገሉ ይገኛሉ። የፕሮግራሙ አዘጋጅ አፈወርቅ ይሁኔ ነው። መልካም ቆይታ።
የተወለድኩት በምዕራብ ሐረርጌ ዞን ጭሮ ከተማ ነው። የተማርኩትም እስከ high school እዛው ነው። ከዛ በኋላ አዲስ አበባ ዩኒቨርሲቲ የመጀመሪያ ሕክምና ዲግሪን፣ ቀጥሎ specialization እኔም እዛው ነው የሰራሁት። ከዛ በኋላ ደግሞ በተጨማሪ የህብረተሰብ ጤና ትምህርት በማስተርስ ከሀረማያ ዩኒቨርሲቲ ወስጃለሁ። ሀረር ሄጄ ህይወት ፋና ሆስፒታል ነው የሰራሁት። ከዛ በፊት ለተወሰነ ለአንድ ወር ያህል ሌላ ደቡብ ሰርቼ ነበር። ግን ወደ ሀረር ህይወት ፋና ነው ስራ የጀመርኩት። ያው እንደምታውቀው ከወጣም በኋላ ለመስራት ብዙ ነገር ታያለህ፣ አዲስ ነው እና የመጀመሪያው ፍርሃትም አለ፣ እንደገና ደግሞ ደስታም አለ። የተቀላቀለ ስሜት ነው ያለው መጀመሪያ ስትገባ። ከዛ በኋላ ያሉ ችግሮች Challenge ያደርጉሃል እና የመጀመሪያው ይህን ነው የማስታውሰው። ፍርሃትም አለ፣ ደስታም አለ፣ እንደገና ደግሞ አስቸጋሪ ነገሮችም ይገጥሙሃል እና በእነኚህ መሀል ያሉ ነገሮች ናቸው። ህይወት ፋና አንድ አመት ያህል እንደሰራው ወደ ጀጎል ሆስፒታል በዳይሬክተርነት ተዛወርኩ። እዛ ለአንድ አመት ከምናምን almost ለ2 አመት ያህል እዛ ከሰራው በኋላ ነው ሀረማያ ዩኒቨርሲቲ የገባሁትና ያው ምሰራው እዛው ጀጎል ነበር፣ ግን ወደ ሀረማያ ዩኒቨርሲቲ ዞርኩ። ሀረማያ ጀጎል ሆስፒታል ግን ለ2 አመት ያህል በዳይሬክተርነት አገልግያለሁ። ሀረማያ ዩኒቨርሲቲ ሆስፒታልም አልነበረው፣ ሁለተኛ የሕክምና ትምህርትም አልነበረም። የነበረው የ nursing፣ የጤና መኮንንና የላቦራቶሪ ትምህርት ነበርና በስራዬ ላይ የመጀመሪያ የነበረው ትልቁ አስቸጋሪ ነገር እሱ ነበር። ምክንያቱም already ተማሪዎቹ መጥተዋል፣ ዩኒቨርሲቲው ተማሪዎቹን ተቀብሏል፣ ግን ትምህርት ቤቱ አልተቋቋመም። ስለዚህ ተማሪዎቹን ከተቀበልን በኋላ ትምህርት ቤቱን ማቋቋም ኃላፊነት ነበር። ያንን እንግዲህ እዛ አካባቢ ካሉ ከኔ በፊት ከነበሩ በየሆስፒታሉ ከሚሰሩ senior ሐኪሞችን በማግባባትና ሌሎችም ሰዎችን በማፈላለግ በተቻለ መጠን ጀምረነዋል እና ቀስ በቀስ ከሌሎች ዩኒቨርሲቲዎች መምህራንን በመጥራት እንዲሁም ደግሞ እዛው አስተማሪም ባይሆኑ በተለያዩ ሆስፒታል በሕክምና ስራ ላይ የነበሩ ጓደኞች ነበሩ። ከኔም በፊት የነበሩ ግን በማስተማር ላይ ሳይሆን በሆስፒታል ስራ ላይ የነበሩ ነበሩ። እነሱን በማስተባበር የሕክምና ትምህርት ቤቱን ጀመርን እና ያንን ሕክምና ትምህርት ቤት ለ5 አመት ተኩል ያህል በዲንነት አገልግያለሁ። ዋናው የሌላውን ሰው ላይ አንድ ነገር አድርገህ ያ ሰው ከችግሩ ወጥቶ ሲደሰት ማየት በጣም ትልቅ ደስታን ይፈጥራል። ሰዎች አንድ ነገር አድርገህላቸው ወይ ደግሞ ልታደርግ ሞክረህ ከዛ በኋላ አንተ ረስተኸው በሆነ ቦታ ሲያገኙ አንተ እኮ እንዲህ አድርገህልኝ ነበር ብለው በሚያመሰግኑ ጊዜ ወይ ደግሞ feedback በሚሰጡ ጊዜ በጣም ደስ ይላል። በትምህርትም እንደዛው አንተ ነህ አስተምረኸኝ ነበር፣ እንዲህ አድርገህልኝ ነበር ሲሉ በጣም ደስ ይላል። እና ያው አንድን ሰው ላይ ፈገግታ ወይም ትንሽ ደስታ መጨመር መቻል ለራስ በጣም ትልቅ ደስታ ነው የሚሰጥ። ከዚህ ውስጥ በጣም እንደው ደስ የሚለኝና ጥሩ ነገር ነው ብለን ከሰራናቸው ነገሮች ውስጥ እንደው ጥቀስ ብትለኝ ከኖርዌይ ከመጡ ሰው ሐኪሞች ጋር እዛ አካባቢ የጉበት በሽታ በምስራቅ ሐረርጌ በጣም ከሌላው አካባቢ በተለየ ሁኔታ ከፍተኛ ነው እና ያንን ለምንድን ነው ይሄ ነገር የተከሰተው የሚል ነገር የሆነው የሚለው ነገር የብዙ ሐኪሞቻችን የብዙ ባለሙያ ጥያቄ ነውና ይህንን እድል አግኝቼ ከነሱ ጋር አብረን የሰራነው ጥናትና ያገኘነው ውጤት በጣም ደስ ይለናልና በዚህ በምስራቅ ሐረርጌ አካባቢ የጉበት በሽታ ምክንያቶችን ለማወቅ በተደረገው ጥናት የተገኙ ውጤቶች በተለያዩ ጆርናሎች ላይ ወጥተዋል። እንደዚሁ ሌላም ችግሮችን እንዲሁ እዛ አካባቢ ከምናያቸው ችግሮች በመነሳት የምናደርጋቸው ጥናቶች ናቸው እና እነሱንም መስራታችን at least እዛ አካባቢ ምን ችግር አለ፣ ምን ችግር ውስጥ መጠኑ ምንድን ነው፣ ምን መፍትሄ ሲያስፈልገዋል የሚለውን ነገር ለማወቅ ረድተውናል። እንግዲህ በበጎ ፍቃድ በሀረር ውስጥ specialize ከማድረጌም በፊት የ prison የእስር ቤት ነበረ እና እዛ አካባቢ ያሉ ሰዎች ያው በአንዳንድ ጊዜ በጣም ከታመሙ በኋላ ወደ ሆስፒታል ይመጣሉ። ችግሮች አሉ። ስለዚህ እዛ ካሉት ከነበሩት ጓደኞቻችን ጋር ጤና ቢሮውም ባቀረበልን ጥያቄ መሰረት ለምን የተወሰነ ቀን እዛ ሄደን እነኚህ ሰዎችን አንረዳቸውም? እነሱን ብቻ መርዳት ሳይሆን እዛ አካባቢ ተቀጥረው የሚሰሩ ነርሶች አሉ፣ ጤና ረዳቶች አሉ። ለነሱንም አቅም አጎልብተን በተቻለ መጠን ለመርዳት ብለን በሳምንት አንድ ቀን እዛው ሄደን ጤና ረዳቶቹ የሚያዘጋጁልን በሽተኞች አሉ፣ እነሱን እናያቸዋለን። እዛው ማከም ያለብንን እናክማለን። ወደ ሆስፒታል መምጣት ያለባቸውን ደግሞ እናደርግና እዛ በ prison ውስጥ እናገለግል ነበር። እንዲሁም ደግሞ ከተመረቅን በኋላ በሀረር ውስጥ የምስራቅ እዝ ሆስፒታል ነበርና ያ ሆስፒታል የውስጥ ደዌ ስፔሻሊስት አልነበረውም። ስለዚህ እዛም በተወሰነ ቀን በሳምንት እየሄድን የጠቅላላ ሐኪሞች የሚያስፈልጋቸውን የሚያማክሩን ነገር እንዲሁም ደግሞ ምናልባት ከኛ አቅም በላይ ነው ብለው የሚያስቧቸውን በሽተኞች በማየት አገልግሎት እንሰጥ ነበር። ሁልጊዜ ለምትሰራው ስራ እውቅና ስታገኝ የበለጠ እንድትሰራ ያደርጋል። ሁለተኛ ደግሞ ኃላፊነት ይጨምርብሃል። ምክንያቱም አንድ ሰው አንድ ነገር recognize ካደረገ በኋላ ወደ ኋላ መመለስ ከባድ ነው። ስለዚህ ያው ግድ ተግተህ እንድትሰራ ያደርግሃል አንተን። ሁለተኛ ደግሞ ሌሎች ሰዎችም እንዲሰሩ ሞራል ስንቅ ይሆናቸዋል ብዬ ገምታለሁ። እና እኔ እንግዲህ ባለፉት ጊዜያት በሰራው ብዙ እንዳልከው በጤና ጥበቃም ይህንን አይቶ recognize ስላደረገን አመሰግናለሁ። ደስተኛ ነኝ። ከዚህ በፊት በ regional በሀረር ጤና ቢሮ እንዲሁ recognize ሽልማትና እውቅና ተሰጥቶናል። ቅድም እንዳልኩ በ armed በምስራቅ እዝ ሆስፒታልም እንዲሁ፣ ሀረማያ ዩኒቨርሲቲም እንዲሁ እውቅና ሰጥቶናል። ሁለቱ የሰራንባቸው ሆስፒታሎች ህይወት ፋናም ጀጎል ሆስፒታልም እውቅና ሰጥቶናል። እንዲሁም ደግሞ አይካፕ ኢትዮጵያም እውቅና ሰጥቶን ጤና ጥበቃን እውቅና ስለሰጠን ማመስገን እፈልጋለሁ። ደስ ይላል። እንዳልከው አንድ ሰው እውቅና ሲያገኝ ሌሎች ሰዎችን ያበረታታል። ያንን ሰውዬ ደግሞ በደንብ ቀጥሎም እንዲሰራ ኃላፊነት የሚጥል ነገር ስለሆነ ያው እውቅናው ስለተሰጠን እናመሰግናለን።
የዛሬ ፕሮግራማችን ቀደም ሲል የተከታተላችሁትን ይመስል ነበር። ከዝግጅቱ ለሕይወታችሁ ስንቅ የሚሆኑ ነገሮችን እንዳገኛችሁ ተስፋ እናደርጋለን። ሳምንት በሌሎች አስተማሪ ዝግጅቶቻችን ተመልሰን እንመጣለን። ከመላው ስቱዲዮ ባለሙያዎች ጋር ሌኒ መሰለ ነበርኩ። እስከ ሳምንት፣ መልካም ሳምንት።